ላይ ነች ፍቅርዬን አታላይ ነች አታላይ ነች ሆድዬና።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ።
ከዛም በደንብ መነጋገሪያ መሆን ይችልና ቢዝነስ ይሰራበታል። ገንዘቡን ከሰራ በኋላ የመጀመሪያው ነገር fake እንደነበር ያስረዳል። እና የነዋንትያም ለእኔ እንደዛ ነው።
ግዴታ ላከበረን እኛን አይቶም ለረዳት ህዝብ ምላሽ መስጠት ስላለብን ከዚህ በኋላ ያለው ሂደት ከኛ ቁጥጥር ውጪ ሆኗል ማለት ነው። በዋንትያ በፈቃዷ ያስገባናቸው ድርጅት ላይ መቀመጥ ስላልቻለች ማለት
አሁን ነው ሃይማኖት የታየክ። ድራማ ትሰራለህ አይደለ? እላይላችን ላይ የህዝብ ገንዘብ የህዝብ እርዳታን ገንዘብ አጫርሰህ አጫፍረህ አጫፍረህ ያለኛ ሰው የለም ብለህ አለሌ ስትሉ ከርማችሁ፣ እሷም ቅንዝር ያለች ቅንዝረኛ በልጅነቷ ወለደች።
የዘመኑ ፍቅር የዘመኑ ፎንቃ እንደ ቻይና ባትሪ ቶሎ ነው የሚያበቃ። ሲጠራሩ baby፣ sweetie፣ mommy፣ እንኳን ደህና መጣ በድጋሚ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ የዋንትያ ጉዳይ እጅግ አነጋጋሪ ሆኗል። እች ልጅ ሚዲያ ላይ ከመጣች ጊዜ ጀምሮ አነጋጋሪ እንደሆነች እስካሁን ቀጥላለች። ዛሬ ከባሏ መለያየቷ ተሰማ። ይህንን ተከትሎ ብዙ ሰዎች ቪዲዮ ሰርተዋል። ምን ብለው ነው የሰሩት? ሙሉን ከቪዲዮ ትመለከታላችሁ። ግን የዋንትያና የባሏ ጉዳይ በጣም መነጋገሪያ እንዲሆን ካደረገው ነገሮች መካከል አንደኛው እሷ ከወንጌል አማኝ ሆና እሱ ደግሞ ከኦርቶዶክስ ወገን ሆኖ መምጣቱ ነው። በዚህ ጉዳይ ላይ በደንብ አድርጌ ነገ ቪዲዮ እሰራላችኋለሁ። ነገ በምሰራው ቪዲዮ ላይ የእናንተን comment አካትቼ ስለምመጣ በዚህኛው ቪዲዮ ላይ በደንብ አድርጋችሁ ሀሳባችሁን አስፍሩ ወይም አስቀምጡ እላችኋለሁ። ሌላው ኢቢኤስ በዋንትያ ጉዳይ ላይ መግለጫ ሰጥቷል። እሱንም ቪዲዮ አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄ ውድሜ ለሷ በፍቅሩ አምሮ ጎኔ፣ እኔም ወግ ደረሰኝ ናኔ ላይ ነው ባይኔ። አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄ ውድሜ ለሷ በፍቅሩ አምሮ ጎኔ፣ እኔም ወግ ደረሰኝ ናኔ ላይ ነው ባይኔ። አይኔ አይኔ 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 ላይ ነው ባይኔ።
ጴንጤነትሽን ካጂ አሊያም ደግሞ እኔን ምረጪ የሚል ሁለት አይነት ሀሳብ መጥቶለት ነበር። ይህ የምትመለከቱት የዋንትያ ፍቅረኛ። እነሆ ግን ቀናት እየተቆጠሩ ሄደው በመካከላቸው አለመግባባት በመፈጠሩ ኢየሱስን መካድ አልችልም፣ እኔ ፕሮቴስታንት አማኝ ነኝ፣ ከዚህ ውጪ ሌላ አማራጭ የለም ስትል ትመልስለታለች። ይህንን የተመለከተው ይህ ወንድም ታዲያ በመካከላችን መግባባትና አብሮነት ሊቀጥል አይችልም፣ እኔ ያሰብኩት አንቺን ከጴንጤ ሕይወት አውጥቼ ወደ ኦርቶዶክስ በማምጣት የፍቅር ሕይወታችንን አጣጥመን እንድንቀጥል እንጂ በአንቺ ሃይማኖት ውስጥ የመግባት ወይም ደግሞ የአንቺን ሃይማኖት የመከተል ፍላጎት የለኝም የሚል አቋሙን አሳይቷል። ነገር ግን የእሱን ሀሳብ ያልተቀበለችው ይህች ወጣት ከኢየሱስ ውጪ ወደ ውጪ በማለት ሃይማኖቴን አልቀይርም፣ በአንገቴ ቢላ ይገባል እንጂ ወደ ኋላ አልልም ስትል እንደመለሰችለት ይናገራል። በዚህ መሃል ታዲያ አንድ ግር የሚያሰኝና በርካቶችን የሚያከራክር ሀሳብ ተፈጥሯል። በርካቶች አሁንም ለሁለቱ እጅግ የጭንቅ የሆነ ጥያቄን እያቀረቡ ይገኛሉ። ይኸውም ደግሞ ባለፈው እርግዝና አይተናል፣ የተለቀቀም ፎቶ አለ፣ ceremony ም ተመልክተናል። ታዲያ ያ እርግዝና ወዴት ሄደ የሚል ነው። ቀጣይ የዋንትያ ሕይወት እንደ ቀድሞ ዋጋ ያስከፍላት ይሆን የሚል ስጋት ያደረባቸው ሰዎች ያሉ ሲሆን፣ ወጣቱ ግን ከዚህ በኋላ ከእርሷ ጋር የምቀጥልበት ምንም አይነት አጋጣሚና ሁኔታ የለም ሲል ይናገራል። ከዚህ በኋላ የምንሰማው ነገር በእርግጥ አዎ እርግዝና ነው ወይስ እርግዝና አልተፈጠረም ወይስ ደግሞ የተፈጠረው እርግዝና ወዴት ሄደ የሚለው ጉዳይ እንዳከራከረ ቀጥሏል። መልሱም ከባለቤቶቹ እስኪሰማ ሁሉም እየጠበቀ ነው። ዋንትያም በመንገዷ እርሱም በመንገዱ ጉዟቸውን ቀጥለዋል። አቤል ደመላሽ ነኝ። ሰላማችሁ ይብዛ።
ዋንትያና ፍቅረኛዋ ተለያዩ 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 የሚል ነገር social media ውን በጣም አጥለቅልቆት ተመለከትኩና አንድ ነገር ለማለት ነው። እኔ እንደገባኝ ብዙ ጊዜ ያው እኛ በሃይማኖቱም በባህሉም ብዙ ነገራችን የእውነት ነው፣ ጥብቅ ያለ ትክክለኛ ነገር ነው የምናሳየው እና ይሄኛው ጋብቻም ሆነ የነበራቸው የፍቅር ግንኙነት በእኔ እምነት የእውነት አልነበረም። ለቢዝነስ ነው፣ ለቢዝነስ ነው። ከዚህ በፊት ብዙዎቻችን እናስታውሳለን። ማን ነው ዲጄ ዲና ፈቀርኩ ያለው YouTuber በጣም መነጋገሪያ ነበረ። ያለቅሳል፣ ሰውነቱ ላይ ሁሉ ተነቅሷት በጣም ትልቅ መነጋገሪያ ነበር። መጨረሻ ላይ ግን በደንብ ቢዝነሱን ሰራበት፣ ራሱን ቀየረ ምናምን፣ finally ወጣ። Okay ይሄ ነገር fake ነው ተባለ። እሷም ያው የሆነ ሰዓት አወቀችበት። ይታወቃል እንደዚህ አይነት ነገር መነጋገሪያ ሲሆን አንድ ከሚታወቅ አካል ጋር ወይ ደግሞ የማህበራዊ ትስስር ገጾች ተጽዕኖ ፈጣሪ የሚባሉ ሰዎች በደንብ ይሄንን ነገር የሚሰሩት ነው። ከዚህ በፊትም ይሄኛው ለየት የሚለው ምናልባት ፍቅረኞች ነን ተዋደናል ምናምን ማለታቸው እና በተለያዩ ቃለ መጠይቆች ላይ እየቀረቡ ይሄን ነገር ማንሳታቸው ለየት ያደረገው ይሆናል እንጂ የተለመደ ነገር ነው። ለእኛ ሀገር ነው አዲስ የሆነው እና በተለይ የውጩ የመዝናኛ ኢንዱስትሪው ብዙ ጊዜ ምንድን ነው የሚያደርጉት? ለምሳሌ በጣም ታዋቂ ሰው የሆነ ነገር ይሆናል። በጣም ለየት ያለ ነገር እንዲወራበት፣ ያ ነገር ጥሩ ሊሆንም ላይሆንም ይችላል የሚነገረው ነገር። በዛ ውስጥ በጣም ተጽዕኖ ይፈጠርና መጨረሻ ላይ ምን ሆኖ ነው እንዴት ምናምን ተብሎ ልክ መነጋገሪያ ሲሆን አዲስ ነገር ይዞ ይመጣል። ያ ሙዚቃ ሊሆን ይችላል፣ ፊልም ሊሆን ይችላል። ብቻ ያ ሰው የሚታወቅበትን ነገር በደንብ አግኖ ይዞ ይመጣል። ከዛም በደንብ መነጋገሪያ መሆን ይችልና ቢዝነስ ይሰራበታል። ገንዘቡን ከሰራ በኋላ የመጀመሪያው ነገር fake እንደነበር ያስረዳል። እና የነዋንትያም ለእኔ እንደዛ ነው። ስለዚህ ብዙ አትገረሙ ለማለት ነው። After all የልጅቷን መለወጥ ወደዋለው። ምክንያቱም በህይወቷ ውስጥ በጣም ብዙ የከፈለች ልጅ ነች ከእድሜዋ በላይ። ቢሆን ደስ ይለኝ ነበር፣ ግን መጀመሪያውኑ እኔም ልቤ አልተቀበለውም። ብዙ እውነት የሚመስል ነገር አልነበረውም። ብዙ ነገሩ እውነት የሚመስል አልነበረም። ሲቀጥል ደግሞ እንደ ምክንያት ልጁ ያነሳው ምንድን ነው? ሃይማኖት። መጀመሪያም እኮ ያውቃል። እሷ ፕሮቴስታንት ናት፣ እሱ ኦርቶዶክስ ነው። ይሄ አዲስ ነገር አይደለም። እናቴ ነግራኝ እናቴ እንደዚህ ምናምን፣ ሕፃን ልጅ አይደለም። ሊያገባት ባል ሊሆን ነበር አይደል የመጣው። እውነት ቢሆን ይቀጥሉ ነበር። ስለዚህ ተነጋገሩ። ገንዘብ make ለማድረግ ፍቅረኛ ነን ቢሉ የተሻለ ነው አሉ። በደንብ ቢዝነስ ሰሩብን ለወራት ለአመታት፣ ምናልባት አንድ አመት ምናምን ይሆነዋል። ከዛ በኋላ አቆሙ፣ ቢዝነሳቸውን ጨረሱ። አሁን ዋንትያን በራሷ ብትቀጥል እሱም ቢቀጥል የየራሳቸውን መንገድ መሄድ ይችላሉ። እና ይሄ ነገር totally business ነው።
ግዴታ ላከበረን እኛን አይቶም ለረዳት ህዝብ ምላሽ መስጠት ስላለብን ከዚህ በኋላ ያለው ሂደት ከኛ ቁጥጥር ውጪ ሆኗል ማለት ነው። በዋንትያ በፈቃዷ ያስገባናቸው ድርጅት ላይ መቀመጥ ስላልቻለች ማለት ነው።
የዋንትያንም ግልጽ ለማድረግ የባንክ account ተከፍቶላት የነበረው በራሷ በዋንትያ ስም ነበረ። ገንዘቡም የተቀመጠው በዋንትያ ስም ሆኖ ግን በዝግ account 18 ዓመት እስኪሞላትና በራሷ ማንቀሳቀስ እስክትችል በዝግ account ነው ገንዘቡ ተቀምጦ የነበረው እና ለሰዎች ይሄኛው አሻሚ ሀሳብ እንዳይሆን ሁልጊዜ አዲስ ምዕራፍ ፕሮግራማችን ላይ የመጡ ሰዎች account ኣቸው በግላቸው ስም የሚከፈት ነው እንጂ ከኢቢኤስ ጋር ምንም አይነት የገንዘብ ንክኪም ሆነ ግንኙነት እንደሌለም በዚሁ አጋጣሚ ማሳወቅ እንፈልጋለን።
ትልቁ ደግሞ የእኛም ሀሳብ የነበረው ዋንትያ ከመጣች በኋላ በድርጅቶች ውስጥ 18 ዓመት እስኪሞላት ድረስ ቆይታ ተምራ ትምህርቷን ጨርሳ ከዛ በኋላ ኮሌጅ ከገባችም ገንዘቡን እንድትጠቀምበት ካልሆነ ደግሞ በግል ስራ ተሰማርታ ለምትፈልገው ዓላማ ልጇን እያሳደገች ታውላለች በሚል ነበረ። ለዋንትያ እንደውም ልዩ እንክብካቤ ነው ሲደረግ የነበረው። ቀደም ብላችሁ ታስታውሱ እንደነበረ የልጇ የ1 ዓመት ልደት በደመቀ ሁኔታ ትልቅ ሆቴል ነበር ኢቢኤስ ቴሌቪዥን ያከበረላት። ያም ምንድነው psychologically ልጅም ሆና ከደረሰባት ነገር አንጻር ያንን ጫና ያቀልላታል ተብሎ የተለያዩ ደግሞ ማህበራዊ አገልግሎት የሚሰጡ ሰዎች ጋርም ደግሞ የስነ ልቦና ድጋፍም ሲደረግላት ጭምር ነበር። ሆኖም ግን በእነዚህ ሁሉ ነገሮች መካከል ዋንትያን እኛ በመረጥንበት ወይ ደግሞ ትማርበታለች፣ ትኖርበታለች ብለን ባሰብንበት ቦታ ለመሆን ፍቃደኛ ስላልሆነች ነው ማለት ነው። ያ ደግሞ ነገር እንዴት መጣ የሚለውን የሰላም ህፃናት መንደር ኃላፊነት ቦታ ላይ ያሉ አንድ እንግዳ ጋብዘናል። ራሳቸውን ያስተዋውቁንና ወደ ሀሳቡ እንገባለን። እንኳን ደህና መጡ።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ስሜ አስቻለው በዙ ይባላል። በሰላም ህፃናት መንደር የልጆች ቤተሰባዊ አያያዝ የመንደር አንድ ስራ አስኪያጅ ነኝ። ስለዚህ ይህንን እድል ስለሰጣችሁን እኛም እናመሰግናለን። ያው እንደምታውቁት ዋንትያ ወደኛ ስትመጣ በድንገት ነው የመጣችው።
ኢቢኤስ ጋር መጣ ችግሩ። ኢቢኤስ ወደኛ ይዞ መጣ። እኛ ደግሞ መንገዱን ተከትሎ መምጣት ስለነበረበት ወደ አዲስ አበባ ሴቶችና ሕፃናት ነው የላክናችሁ። እነሱ የድጋፍ ደብዳቤ ጻፉ፣ ባደራ እኛ ጋር እንድትቀመጥ ያለው ሁኔታ በመመልከት። ግን የዋንትያ case እናንተ ጋርም እንግዳ ነው የሆነው፣ ለእኛም እንግዳ ነው የሆነውና ኃላፊነት መሸከም መጋራት ስላለብን ነው የተቀበልነው። በተቀበልናት ጊዜ ሙሉ ቤት ነው ለእሷ የሰጠነው። ራሷን የሚንከባከባት አንድ የቤት ውስጥ care የሚያደርጋት ሰው መድበን ነው ከነ ሙሉ ቤት እቃው ያስቀመጥነው። ስለዚህ የመጀመሪያ ስራ የመረጋጋቱን ስራ ነው የሰራነው። እኛ ጋር የሕክምና service አግኝታለች።
ምን እንደገረመኝ ልንገራችሁ። አይ ወንዶች መጨረሻችሁ እኮ ይሄ ነው። እችን አንድ ፍሬ ልጅ እንደፈለግ ጢባ ጢቢ ተጫውተህባት፣ እንደፈለግ ገንዘቧን አጨርሰህ የተረዳችውን ገንዘብ ልጇን እንዳታሳድግባት፣ ልጅቷ ያላየችውን ነገር ሁሉ ቲክቶክ ላይ አውጥተህ አሳይተሃት፣ እንደፈለግ እንደ ሸንኮራ አድርገህ መጣሃት። አሁን ነው ሃይማኖት የታየክ። ድራማ ትሰራለህ አይደለ? እላይላችን ላይ የህዝብ ገንዘብ የህዝብ እርዳታን ገንዘብ አጨርሰሃት አጫፍረህ አጫፍረህ ያለኛ ሰው የለም ብለህ አለሌ ስትሉ ከርማችሁ፣ እሷም ቅንዝር ያለች ቅንዝረኛ በልጅነቷ ወለደች። መልሳ ደግሞ ትንሽ እንኳን ሳታርፍ ያችን ሳንቲም አገኘው ብላ ማንም አይመለከተውም ብላ ከተሰጣት መጠለያ ወጥታ እብድ እብድ አጫውቷት እንደዚህ ሆነች። አየህ፣ የሴት ልጅ መጨረሻ ይሄ ነው። አንተ ግን ባለጌ ነህ፣ ውሻ ነህ። እሺ፣ ከሃይማኖቴ ጋር አይሄድም። እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት። እንደ ሸንኮራ መጠህ ከተጎዳችበት የወጣችዋን ልጅ እንደገና ሌላ ጉዳት። በስመ አብ፣ ምን አይነት አረመኔ ነህ አንተ! ህዝብን እንኳን አትፈራም። አሁን ማስተባበያ ለመስጠት ነው? እውነት ሃይማኖትህን ትወዳለህ እንድትባል ነው? አንተ እውነት አሁን ሃይማኖተኛ ነህ? መጀመሪያ እያወቅህ አይደል እንዴ የገባህበት ጉዳይ ውስጥ? ሃይማኖቷን አታውቅም እንዴ? አብረህ ስትንዘላዘል የከረምከው እኮ ሃይማኖቷን ታውቃለህ። ምን አይነት ዘልዛላ ነህ አንተ? ምን አይነት ቤተሰብ ነው ያሳደገ? ምኑ ትንሽ ትንሽ ህዝቡን አታፍርም? ትንሽ ትንሽ አሁን መግለጫ የምትሰጠው አንተ እውነት ይሄ ትክክለኛ መግለጫ ይሆናል? ብሯን አጨርሰህ ልጅቷን ተጫውተህባት እሽኮለሌ ብለህባት እንደ ሸንኮራ መጠህ መጠህ እንደ አይስክሬም ልሰልሰህ ሲበቃ አሁን ሃይማኖት አሁን የታየክ፣ አሁን የታየክ ወይ? እናንተ ባለጌዎች፣ ደፋሮች። አየህ፣ ይሄ ነው ወንድ ማለት ይሄ ነው። ሁለተኛ ጓደኛዬ ናት አልክ። የመጀመሪያም ጓደኛዬ አብረን ቆይተናል። ከዚችም ጋር እንደዚህ። እኔ ምኑ ምኑ ነው ግን የምታወራው ወሬ ሁሉ ምንድን ነው ግን? ምን አይነት ኮተታም ነህ አንተ? ሴታ ሴት እንደ ሴት እየተኳኳልክ፣ ጺምህን ቀለም እየተቀባህ፣ ቅንድብህን እየተኳኳልክ ይኸው እንዳልጫ። ኧረ ፈጣሪ አፈር ድሜ ቀላቅለህ አንተን ብሎ ኦርቶዶክስ የኦርቶዶክስን ስም አታጥፋ። ርካሽ ወራዳ። ሲያብድ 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 ከእሷ ጋር ሲያብድ ምን ይጠበስልኝ የት ላይ ወጥቼ ሽንቴ ልሽና እንዳላልክ ወደ ላይ ተዘቅዝቀህ እንዳልሸናክ አሁን ደግሞ ተለያይተን ምን ብዬ እንደምሰድብህ አላውቅም። ጋጠወጥ ቤተሰብ ዘር ማንዘር አሰዳቢ። ይቺ ደግሞ ቀበጥ ቅብጥብጥ አርፋ ልጇን እንደማሳደግ ስንት ሰው ረድቷት ያበዱ።
የዘመኑ ፍቅር የዘመኑ ፎንቃ እንደ ቻይና ባትሪ ቶሎ ነው የሚያበቃ። ሲጠራሩ baby፣ sweetie፣ mommy እንኳን ደህና መጣ በድጋሚ። ሲጠራሩ sweetie፣ mommy፣ honey ወይ honey honey scratch አደርጋል ካልገባበት money አረ ዘመንዬ።
ላይ ነች ፍቅርዬ ናት ላይ ነች አታላይ ነች ወድዬ ናት ላይ ነች መስላ ገብታ ከሆዴ ቤቷን ሰራች ላታዛልቅ ላታዋጣኝ ጥላኝ ጠፋች። የዋ
እሺ ቤተሰቦች፣ እንግዲህ ቪዲዮን እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ሀሳባችሁን አስቀምጡ። ነገ በሰፊው ቪዲዮ ሰርቼ እመጣለሁ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ በሌላ በአዲስ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።